እንደምናችሁ? እግዚአብሔር ይመስገን። ከእግዚአብሔር ቃል አብረን እንከፋፈላለን። እዚህ ጋር ሆኜ ከእናንተ የተሻለን ነገር ምናልባት ስላለ እኔ ጋር አልቆምኩም። እግዚአብሔር እኔንም እንዲናገረኝ፣ እኔንም እንዲነካ፣ እኔም ከእናንተ ጋር እሱ ሲናገር ልሰማ እዚህ ጋር አለሁኝ። የምንከፋፈለው ክፍል የሚገኘው ያው መዝሙር 139 ላይ ነው። መዝሙርን እያጠናን ስለሆነ ያለነው እሱኛው ምዕራፍ ላይ እሱኛውን ክፍል ወስደን እንነጋገራለን፣ ጌታ ቢረዳን። ከ1 እስከ 23 ያለውን፣ 24 ያለውን ካነበብኩ በኋላ የተወሰነውን ብቻ ክፍል እዛ ጋ አተኩርና ሌላውን የሚቀጥል ሰው ካለ በጣም ሰፊ ሀሳብ ስለሆነ ያለው ይሄኛው ምዕራፍ መቀጠል ይችላል። ላንብበው። አቤቱ መረመርኸኝ አወቅኸኝም። አንተ መቀመጤንና መነሳቴን አወቅህ፣ ሐሳቤን ሁሉ ከሩቅ አስተዋልህ። ፍለጋዬንና እረፍቴን አንተ መረመርህ፣ መንገዶቼን ሁሉ ቀድመህ አወቅህ። የዓመፃ ቃል በአንደበቴ እንደሌለ አቤቱ አንተ እነሆ የቀደመውና የኋላውን አወቅህ። አንተ ፈጠርኸኝ፣ እጅህም በላዬ አደረግህ። እውቀትህ ከእኔ ይልቅ ተደነቀች፣ በረታች፣ ወደ እርሷም ለመድረስ አልችልም። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋትን ክንፍ ብወስድ፣ እስከ ባህርም መጨረሻም ብበርር፣ በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። በውኑ ጨለማ ትሸፍነኛለች ብል፣ ሌሊት በዙሪያዬ ብርሃን ትሆናለች። ጨለማ በአንተ ዘንድ አይጨልምምና፣ ሌሊትም እንደ ቀን ታበራለችና፣ እንደ ጨለማዋ እንዲሁ ብርሃኗ ነው። አቤቱ አንተ ኩላሊቴን ፈጥረሃልና፣ በእናቴም ሆድ ሰውረኸኛል። ግሩምና ድንቅ ሆኜ ተፈጥሬአለሁና አመሰግንሃለሁ። ሥራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። እኔ በስውር በተሠራሁ ጊዜ፣ አካሌም በምድር ታች በተሠራ ጊዜ፣ አጥንቶቼ ካንተ አልተሰወሩም። ያልተሠራ አካሌን ዓይኖችህ አዩኝ። የተፈጠሩ ቀኖቼ አንድ ስንኳ ሳይኖር በመጽሐፍህ ተጻፉ። አቤቱ ሐሳቦችህ በእኔ ዘንድ እንደምን እጅግ የተከበሩ ናቸው! ቁጥራቸውም እንደምን በዛ! ብቆጥራቸው ከአሸዋ ይልቅ ይበዛሉ። ተነሳሁም፣ እኔም ገና ከአንተ ጋር ነኝ። አቤቱ አንተ ኃጢአተኛን የምትገድል ከሆንስ፣ የደም ሰዎች ሆይ ከእኔ ፈቀቅ በሉ። በክፋት ይናገሩብሃልና ጠላቶችህም በከንቱ ያምፁብሃል። አቤቱ የሚጠሉህን እኔ የጠላሁ አይደለሁምን? ስለ ጠላቶችህም አልተሰቀቅሁምን? ፍጹም ጥል ጠላኋቸው፣ ጠላቶችም ሆኑብኝ። ሲጨርስ ይህን ሁሉ ካለ በኋላ እንደጀመረው መርምረኝ ብሎ እንደጀመረው ሲጨርስም አቤቱ መርምረኝ፣ ልቤን እወቅ፣ ፍተነኝም፣ መንገዴን እወቅ፣ በደልንም በእኔ ውስጥ ብታገኝ እይ፣ የዘላለምን መንገድ ምራኝ። ትልቅ የሥነ መለኮት ጥልቅ ሐሳብ ያለው ክፍል ነው። ግን እኔን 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 እያለ ነው ጸሐፊው የሚናገረው። ጸሐፊው እግዚአብሔርን አርቆት አያወራም። የማይደረስ፣ የማይዳሰስ፣ በእኔ ሁኔታ ውስጥ የማይገለጥ፣ እኔ ጋ የማይመጣ አድርጎ አያወራውም። መረመርከኝ፣ አየኸኝ፣ መንገዴን አወቅከው፣ ፍለጋዬን አየኸው እያለ personal በሚመስሉ ቃላት ነው የሚናገረው። ክፍሉን ሲያወራው እግዚአብሔርን ምንም ሁሉን የሚያውቅ ቢሆን፣ በቃላት ሊገለጥ የማይችል ሁልቁ መስፈርት የሌለው እግዚአብሔር የዚህ አይነት ማንነት ያለው ቢሆን፣ omniscience ቢሆን ማንነቱ ሁሉን አዋቂ ቢሆን እግዚአብሔር ይህን ሁሉን አዋቂነቱን እዛ ሩቅ አላስቀመጠው። ጸሐፊው ራሱ ጋር አውርዶት ያወራል። ራሱ ጋር አውርዶት ያወራል። እግዚአብሔርን ሲያወራ ክፍሉን ካየነው እንደው ጠቅለል ባለ መንገድ ባስቀምጠው በሶስት ቦታ ክፍለን ልናየው እንችላለን። ይህን ክፍል ከ1 እስከ 7፣ እስከ 6 ያለውን ክፍል ብንመለከተው የማመልከው አምላክ፣ ይሄ ሁሉን የሚችል አምላክ እኔን ያውቀኛል የሚል አይነት መልእክት ነው ያለው። የማመልከው ትልቁ እግዚአብሔር እኔን ያውቀኛል at a personal tone፣ ሩቅ አይደለም፣ እኔን ያውቀኛል የሚል መልእክት ነው የሚናገረው ሰባቱ ክፍል። ሁለተኛው ክፍል ላይ ደግሞ ስንሄድ ይሄው እግዚአብሔር፣ በሁሉ ቦታ የሚገኝ እግዚአብሔር ከኔ ጋር አለ። የማመልከው ከኔ ጋር አለ። የማመልከው ሩቅ አይደለም። የትኛውም ስፍራ ውስጥ ብሆን እሱ ከኔ ጋር አለ። ወዴት እሄዳለሁ? ከመንፈስስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዛ አለህ እያለ የማመልከው አምላክ፣ ይሄ ትልቁ አምላክ ከኔ ጋር አለ። He's there at a personal tone፣ የትኛውም ቦታ እግዚአብሔር ከኔ ጋር አለ የሚል መልእክት ከ7 እስከ 13 ይናገራል። ከ13 እስከ መጨረሻው ያለው ክፍል ደግሞ የማመልከው አምላክ፣ ይህ ትልቁ አምላክ እኔን የሰራኝ ነው፣ ሰርቶኛል። ያልተሰራ ማንነቴን በማህፀን ውስጥ ተመልክቷል። በማህፀን ሳልገኝ በፊት፣ አባትና እናቴ ሳይተዋወቁ ከዘላለም ዘመናት በፊት አስቦኛል። Accident አይደለሁም፣ እንግዳ አይደለሁም። የማመልከው አምላክ በዚህ ደረጃ ያውቀኛል። It's a treatise, theological treatise ነው ይሄኛው። ጥልቅ የሥነ መለኮት ሐሳብ ግን በግለሰብ ደረጃ በግለሰብ መስተጋብር የወረደ ሐሳብን ነው ዘማሪው የሚያወራው። ሁለቱን ክፍሎች አላነሳም፣ ሌሎች ይሰብኩታል። እኔ እንዳነሳ ምሻው የማመልከው የሚያውቀኝን ነው። እንግዳ አይደለም ከኔ። He just knows me። ያውቃል። እኛን በሚመረምር በእርሱ ፊት ሁሉ ነገር የተራቆተና የተገለጠ ነው። Not in a cosmic sense፣ በማይደረስ መንገድ አይደለም፣ አይደለም። In a cosmic sense አይደለም። በግለሰብ ደረጃ ሁሉ ነገር የተገለጠና የተራቆተ ነው። He just knows me like that። በዛ አይነት ሁኔታ ነው የሚያውቀኝ። እግዚአብሔር ሲያውቀኝ እንደዛ ያውቀኛል። ዘማሪው ሲጀምር መረመርከኝ፣ በንግግር ነው የሚጀምረው። መረመርከኝ፣ መረመርከኝ፣ አወከኝ። You searched me። ስትመረምረኝ ታውቃለህ፣ ታያለህ። You searched me, my inner being። አየኸው፣ ያንን ማንነቴን ውስጤን መረመርከው፣ ከዛ አወከኝ። ስታውቀኝ ይልና ይቀጥላል። መርምረህ ስታውቀኝ መቀመጤንና መነሳቴን አወቅህ። አሳቤን ሁሉ ከሩቅ አስተዋልህ። ፍለጋዬን ረፍቴን መረመርህ። መንገዶቼ ሁሉ ቀድመህ አወቅህ። የማመልከው የማደርገውን ያውቃል። ቁጥር 1 መቀመጤን ያውቃል፣ መነሳቴን ያውቃል። መቀመጤን ያውቃል። Routine የሚመስሉ ነገሮችን መሄድ፣ መነሳት። እግዚአብሔር accountant አይደለም። ልክ odometer እዚህ ጋር እንደ አስቀምጠን እርምጃዎቻችንን እየቆጠርን እንደምንሄደው አይደለም፣ አይደለም። ይህ ትልቅ ጌታ፣ ይህ ትልቅ ማንነት መቀመጥና መነሳቴን ይከታተላል። የመሳሳቱን ልክ እንድታዩት ነው። የኔ day to day ጉዳይ፣ የኔ ድርጊቶች ያሳስቡታል። What I do matters።
የማደርገው ያሳስበዋል፣ ያውቀዋል። የማደርገውን ያውቃል። በእኔ ጋር የሚሆነውን ያውቃል። በእኔ ዙሪያ የሚሆነውን ያውቃል። መቀመጤን ታውቃለህ፣ መነሳቴን ታውቃለህ፣ መንገዶቼን ሁሉ ቀድመህ አወቀ። Before I walked them፣ ሳላልፍባቸው በፊት አወቀ። ድርጊት ነው ይሄ። የኔ የህይወት ዑደቶች personally ባንተ ይታወቃሉ። እኔ እንግዳ አይደለሁም። At a personal tone አንተ እንዲህ cosmic የሆንክ እግዚአብሔር፣ ሁሉን የምታውቅ እግዚአብሔር መብራቴን መብራቴ ብለህ ታውቀዋለህ። የእሱን መንገዶች እንደዛ ነው የምታውቀው። Quite the fabric of it፣ tapestry ውን ታውቀዋለህ። ስለዚህ ስራ ቦታ ሲሄድ ያውቃል። በየመስሪያ ቤቶቼ ስንገላታ ያውቃል። ስገፋ ያውቃል። He knows፣ ያውቃል። ሁሉን ነገር ካደረግኩ በኋላ የኔን እርምጃዎች ጫፍ ድረስ ሄጄ ለእሱ የሚገባውን ምንዳ ስጠብቅ ስገፋ ያውቃል። He knows፣ ያውቃል። ዳዊት ምን አረገ አትሉ? ምን አረገ? What did David do? የዚህ መጽሐፍ ጸሐፊ እሱ ነው። ከእንደዚህ አይነት ሰው አንደበት እንደዚህ አይነት መዝሙር ቢወጣ አይደንቅም። ከተረሳ ማንነት፣ አባት ከረሳው ሰው፣ እናት ከረሳው ሰው፣ እግዚአብሔር ሰዎችን ሊቀባ፣ ንጉሥ ሊቀባ አባቱ ቤት ነብይ ልኮ ሁሉም ሲቆጠሩ ልጆች ካለቁ በኋላ ተረስቶ ከታወሰ ሰው የዚህ አይነት መዝሙር ቢወጣ አይደንቅም፣ አይደንቅም። የገዛ ወንድሞቹ ከማያውቁት፣ የልብህን ክፋት እናውቀዋለን፣ እንዴት አይነት ወደ ላይ የተኮፈሰ እንደሆነ እናውቀዋለን ከሚሉ፣ አጠገቡ እየኖሩ ከማያውቁት፣ ቤቱ አብረውት እየሆኑ ከማይረዱት ሰዎች መካከል አድጎ የእግዚአብሔርን ጥልቅ intimate knowledge በዚህ መንገድ ቢያወራ አይደንቅም። ይሄ ከዚህ ማንነት የሚመነጭ ነው። ምን አለ? ምን አጠፋ ዳዊት? እስቲ አንዳንድ ጊዜ አታስታውሱ? መንገዴን ታውቃለህ። Okay፣ ተገፋው ጌታ ሆይ፣ ስራ ቦታ ላይ በዚህ አይነት መንገድ ሄድኩ፣ ተገፋው። አስተውሉ። ምን አጠፋ ዳዊት ሳኦል ቤት? What did he do? What did he do? ምን አጠፋ? ሄዶ ድል ማድረግ ነው። የእሱ ስነ ልቦና በተቃወሰ ጊዜ በገናን እየደረደረ ጤናን ወደሱ ከማምጣት ውጭ ሌላ ምን አረገ? ምንዳው ግን ጦር መወርወር ነው። ምንዳው ግን እንደ በየገደሉ ምንም ባላረገው ulterior motive እንኳ ሳይኖረው። By the way፣ የምናደርገውን ማወቅ ብቻ አይደለም፣ የምናደርገውን ለምን እንደምናደርግም ያውቃል፣ ይረዳል፣ understand ያደርጋል። አንዳንድ ጊዜ እንደዛ ሲሆኑ እንደ ዳዊት ነገር በዛ አይነት መንገድ ሲገለጥ we question፣ አትጠይቁም? Why? Why? መንገዴን ታውቃለህ፣ intimate ነህ፣ ፍለጋዬን የሰራኸው አንተ ነህ፣ አካሄዴን እንዳሰመርክ እዚህ ጋር ተናግረሃል። ዳዊት ለሳኦል ያን ሁሉ ካደረገ በኋላ ሕይወቱን ፊት ለፊት ያው ሰልፍ ሜዳ ላይ ሲሄድ ሕይወትን መስጠት ነው። ያንን እያደረገ ከተዋጋ በኋላ ከቤት መሰደድ ነው ዕጣ ፈንታው። ከዛው ከነገስታት መንደር አሳልፎ እግዚአብሔር እጁ ላይ ሲሰጠው ቀሚሱን እንኳ ስለቆረጠ ያዘነ ልብ ነው ያለው። ድርጊት ብቻ አይደለም፣ ድርጊቱን ያደረገበት motive እንኳ ንጹህ ነው። ዳዊት አስተውሎ የሚያደርግ፣ አስተውላችሁ እያደረጋችሁ የእግዚአብሔርን ሐሳብ በምትኖሩበት ቦታ እየፈጸማችሁ እያደረጋችሁ፣ ዑደትን እየቀጠላችሁ አንዳንድ ጊዜ ነገር ልብ እንደዚህ የሚልበት ጊዜ አለ። This is the point። እንደዛ ሲሆንም እግዚአብሔር ያውቃል። ያንን ሂደት ያውቃል። ይሄንን መንገድ ያውቃል። የማመልከው የማውቀውን ነው ስል ድርጊቶቼን ያውቀዋል የሚለውን ይጠቀልላል። መንገዴን ያውቃል፣ ፍለጋዬን ያውቃል፣ ፍለጋዬን ለምን እንደሚሄድ ያውቃል። Routine የሚመስሉ ትንንሽ ነገሮቼን ጠንቅቆ ያውቃቸዋል። ስለሚወደኝ He cares። የምናደርገውን አድርገን አንዳንድ ጊዜ የማይሰማ ለሚመስለን እግዚአብሔር ወይም የማያውቅ ለሚመስለን ኢሳይያስ 40 ላይ እንደዚህ ይለናል። ያዕቆብ ሆይ አይደለም ይለን፣ መንገዴ ከእግዚአብሔር ትሰውራለች ለምን፣ ፍርዴም ከሱ ርቃለች ለምን ትላለህ? አልሰማህምን? አላወክምን? እግዚአብሔር የዘላለም አምላክ፣ የምድር ዳርቻ ፈጣሪ። He knows. He knows at a personal tone። አንዳንዴ ሲያልፍ አይመስልም እንደዛ። ግን እያለን ያለኝ ጌታ ሁሉን አዋቂው እግዚአብሔር at a personal tone ሲያገኘን ምንድን ነው የሚለው? ድርጊታችሁን፣ የህይወታችሁን ዑደት I just know it። የመጀመሪያው ሀሳብ የማመልከው የሚያውቀኝን ነው ስንል የመጀመሪያው ሀሳብ ድርጊታችን ነው። ሁለተኛው ሀሳብ ምንድን ነው የሚያወራው? ሀሳቤን አወቅህ እያለ ይናገራል። ሁለተኛው ሀሳብ የምናመልከው አምላክ የምናስበውን detail ያውቃል። At a thought level ያውቀናል። ሀሳባችን ያውቃል። ምንድን ነው ያለው ለሰለሞን እግዚአብሔር? እግዚአብሔር ነፍስን ይመረምራል፣ የልብንም ሀሳብ ያውቃል። He knows the thoughts። የድርጊቶቻችንን ምንጭ የሆነውን ሀሳብ ያውቃል። ስውር ስርቻ ውስጥ የምናስበውን ያንን ያውቃል። ለሰው የማናወራውን ያንን ሀሳብ ያውቃል። He knows the worries። ተስፋዎቻችንን ያውቃል። ስጋቶቻችንን ያውቃል። ያውቃል። ዘማሪው እግዚአብሔር ሀሳብን እንዲያውቅ ጠንቅቆ እንዲረዳ ሲያውቅ ስለሚያስበው ነገር በጥንቃቄ ነው የሚጸልየው። እግዚአብሔር ሆይ፣ የአፌ ቃልና የልቤ ሀሳብ በፊትህ ያማረ ይሁን። ሀሳቤን እግዚአብሔር የሚያውቅ ከሆነ I must be conscious of the thoughts። ምን አይነት ሀሳብ ነው የማስበው? ሀሳቤን ምንድን ነው guide የሚያደርገው? ሀሳቤን የሚመራው ምንድን ነው? በምንድን ነው የሚቃኘው? ከየት ነው የሚመነጨው? እነኚህ ጥያቄዎች ናቸው። ጸሎትን የጸለየው እግዚአብሔር ጥልቅ ሀሳቦቼን ያውቃል። ስርቻ ውስጥ ያሉ አንዳንድ ሀሳቦች አይወሩም፣ አናወራቸው። At times we are politically correct ነን። ሰዎች ሊሰሙ የሚፈልጉትን፣ መሰማት ያለበትን እናወራቸዋለን። It's okay፣ communication ህግ ነው። እግዚአብሔር ግን እኛ ከምንለው ከዛ ባሻገር ያለውን ያን ጥልቅ ሀሳብ ይረዳል። ለዚህ ነው የአፌ ቃል የልብ ሀሳብ በፊትህ ያማረ፣ let that be። አንተ ስትመለከተው መረመርከኝ አወከኝም፣ ሀሳቤን አየኸው። እስቲ እንተያይ፣ አየኸው። ስትመረምረው ምን አገኘህ? It's a discourse which is going on። እዚህ ጋር ንግግር ነው በእግዚአብሔርና በዳዊት መካከል የሚመስለው። ሀሳቤ፣ ሀሳብ ከባድ ነገር ነው። ሰው በልቡ እንደሚያስበው እንደዚሁ ነው። ሰይጣንም ሰዎች ላይ ሲሰራ ሀሳብን ነው የሚያስገባው እና ዳዊት ሀሳቡን ነው የሚያስፈትሸው።
መረመርከኝ፣ አወቅህ እያለ የሚያስፈትሸው ውስጡ ያለው ሀሳብ ያ ምንድን ነው? እስቲ የው። አዲስ ኪዳን ሀሳብን frame ስናደርግ እንዴት ነው ማድረግ ያለብን የሚለውን ይናገራል። ምን አስቡ ነው የሚለው መጽሐፍ ቅዱስ? ጥያቄ ልጠይቃችሁ እናንተ። እንዴት አስቡ ነው ስለ ሀሳብ ሲናገር መጽሐፍ ቅዱስ የሚያነሳው? እ? እሺ፣ ሀሳባችንን govern ያድርግ የሚለውን ሲናገር ምንድን ነው የሚለው? ፊልጵስዩስ ላይ 4:8 ላይ ምን ይላል? በቀረውስ ወንድሞች ሆይ ምንን አስቡ ነው የሚለው? እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ ያለበትን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር የሆነውን ነገር ሁሉ፣ መልካም የሆነውን ነገር፣ በጎነት፣ ምስጋና ያለበትን ይሄንን አስቡ። ዳዊት በእግዚአብሔር ፊት መረመርከኝ፣ ሐሳቤን አየህ ሲል እንዲህ አይነት ነገሮችን እያየ ይሆን ይሆን ወይ? Those are the questions. አላውቅም፣ ግን በድፍረት መረመርህ፣ አየኸው። ንግግር ነው የሚነጋገረው። አየኸው። ብዙ ነገሮች ዘንድሮ የምናስበውን ይሰሩታልኝ። ብዙ ቦታ መሄድ ሳያስፈልገን ብዙ ቦታ እንሄዳለን። ብቻችንን ሆነን ከብዙ ሰዎች ጋር እንውላለን። ይቻላል። የማወራው ቅኔ አይደለም። እጃችን ላይ ያሉ ከቴክኖሎጂ ጋር በተያያዘ የሚሆኑ ብዙ ነገሮች አሉ። ለዚህ ነው መጽሐፍ ቅዱስ ምን እንድትሰሙ በጥንቃቄ ተጠበቁ። የምንሰማው ይሄንን frame ያደርጋል። ሀሳቦቻችንን ይገዛሉ። የምናየው ሀሳቦቻችንን ይገዛሉ። የምንውለው እያለ ነው የሚናገረውና በቃ govern ሲያደርግ መጨረሻ ላይ ይሄ ነው treatise። እግዚአብሔር ሲመረምረው የእኛን ሀሳብ ብዬ ባመጣው ዳዊት መረመርከው ሀሳቤን እንዳለው እኔም ሀሳቤን ባስመረምር ከዚህ blueprint ውጭ ይሆን ይሆን ወይ ነው ጥያቄው ለኔ። እዚህ ከተቀመጠው መርህ ይሆን ውጭ ይሆን ወይ? እዛ ወደ ሀሳቤ ሶስተኛ ክፍልና ወደ መጨረሻው የተጠጋው ሲሄድ አንድ ነገር ያነሳል። የአመፃ ቃል ባንደበቴ እንደሌለ እያለ ይናገራል። ምንድን ነው የሚናገረው? የአመፃ ቃል ባንደበቴ እንደሌለ፣ የማመልከው የምናገረውን ከአንደበቴ የሚወጣውንም ቃል ጠንቅቆ ያውቃል። At a personal tone ከአንደበቴ የሚወጣውን ንግግር ጠንቅቆ ያውቃል። ምንድን ነው የሚለው? የእንግሊዝኛውን version "Before a word is in my tongue, you know it completely" ነው የሚለው። ቃል በአንደበቴ ላይ ከመሆኑ በፊት፣ በምላሴ ከመውጣቱ በፊት ጠንቅቀህ ሁሉንም ታውቀዋለህ። የሚነገረውንምና የማይነገረውንም ቃል ታውቀዋለህ። አንዳንዶቹን ቃላቶች አናወጣቸውም፣ በውስጥ ግን እንላቸዋለን። አንዳንዶቹ ቃላቶች አይወጡም። We say them inside. ሳይነገሩ፣ በአንደበት ሳይወጡ፣ በምላስ ሳይባሉ እነኛን ቃላት ታውቃቸዋለህ። መረመርከኝ፣ አወቅከኝ ጌታ ሆይ። ቃላቶቼ የእሳቤዎቼ ውጤት ናቸው። ሐሳቤን መረመርህ፣ ሐሳቤን አየኸው፣ ድርጊቶቼን አየሃቸው። በእነኚህ መካከል መስተጋብር የሆነውን ከአንደበቴ የሚወጣውንም ቃል መረመርህ። You know them. መጽሐፉ ምሳሌ አንደበቱን የሚጠብቅ ነፍሱን ከመከራ ይጠብቃል። እኔ paraphrase አድርጌው ነው። አፉና ምላሱን ነው የሚለው። በቃ አንደበቱን የሚጠብቅ ያ ሰው ራሱን ከመከራ ይጠብቃል። አንደበት is a very powerful weapon። ቤቶች ይቃጠላሉ፣ ሀገሮች ይቃጠላሉ። ቅድም ሲጸለይ ነበር ስለ ሀገራችን። ብዙ ቃጠሎ በአንደበት ነው የሚሆነው። ብዙ እሳት የአንደበት እሳት ነው። ዘማሪው የምናገረውን ያንን ሳልናገረው በፊት፣ ከአንደበቴ ሳይወጣ በፊት intimately አወከው፣ ስታየው የከበረ ነው የሚል አይነት እንደምታ ያለ ነው የሚመስለው። There is ስትመረምረው፣ ራሴን ላንተ ሳቀርብ መረመርከው፣ ድርጊቴንም አስመረመርኩህ፣ ሐሳቤንም ገልጬ አስመረመርኩህ፣ አንደበቴንም አወጣሁት። አንተ ከምታውቀው ውጭ ሌላ የለም። It's just all እፊትህ ነው ያለው። Intimately እፊትህ ነው ያለው። እንግዳ አይደለሁም። ሳመልክህ እማመልክህ አምላኬ ይህንን ማንነቴን፣ ሙሉ ማንነቴን ታውቀዋለህ ይልና ሲጠቀልል ይህንን ክፍል ምን ብሎ ይጠቀልላል? አንተ የቀድሞና የኋላውን አወቅህ፣ አንተ ፈጠርከኝ፣ እጅህም በላዬ አደረግህ፣ እውቀትም ከኔ ይልቅ ተደነቀች ብሎ ይጠቀልላል። እግዚአብሔር እሱን ያወቀበትን እውቀት wonderful ነው ይለዋል በእንግሊዝኛው ሲያስቀምጠው። ያ እውቀት እጅግ ድንቅ ነው። ይህንን intimate የሆነ፣ በጣም ቅርብ የሆነ መተዋወቅ ሲጠቀልለው ምን ብሎ ይጠቀልላል? ፊተኛውን ኋለኛውን አወቅከው። እንግሊዝኛው እንዲሁም surround አረክኝ፣ ጠቀለልክኝ፣ ከለልክኝ፣ hem ነው የሚለው፣ ከለልከኝ እንደዚህ። ይህ መሆኑ በዚህ ልክ አንተ ትልቁ እግዚአብሔር እኔን at a personal tone እንደዚህ ማወቅህ፣ መጨረሻ ላይም እንዲህ መክበብህ ምንድን ነው ይለዋል? እጅግ ግሩም ድንቅ ነው። Understandable አይደለም፣ ከመታወቅ ያልፋል ብሎ ይደመድመዋል ይህንን ክፍል። እውነት ነው። እኔም እላለሁ የከበረው እግዚአብሔር በእኔ ሁኔታ ውስጥ መገኘት ድንቅ ነው። ጊዜ የማይገድበው፣ በጊዜ ከሚገደበው አጠገብ ሆኖ የእሱን context ማወቅ ድንቅ ነው፣ ድንቅ ነው። At a personal tone የማመልከው ያውቀኛል። የማመልከው ውስጥ ማንነቴን ያውቃል። ጨርሻለሁ። እንጸልይ።